አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በክርስቶስ ተወደዳችሁ ቤተሰብ የሆናችሁ፣ በክቡር ደሙ ከሞት እጅ የተገዛችሁ፣ በሕማሙ በመስቀሉ በቁስሉ የተፈወሳችሁ፣ እግዚአብሔርን አባት የምትሉ፣ እግዚአብሔር ደግሞ ልጆች ያላችሁ ሁላችሁ በያላችሁበት ሰላም ለእናንተ ይሁን። እንደምንቆያችሁ ሁሉን የሚገዛ አምላክ ቸርነቱን ምሕረቱን አብዝቶ ይህን ጊዜ ስለሰጠን አመሰግነዋለን። ይህንንም የትምህርት አገልግሎት ያዘጋጀ እሱ ነው። ስሙ ብሩክ ይሁን፣ አመስግኑት። የትምህርቱ ቤተሰብ እንድትሆኑ subscribe የሚለውንና ደውሉን ምልክት አድርጉ። ሀሳባችሁን አስተያየታችሁን ጻፉ። በየቀኑ ይህንን የምናገረው አዳዲስ ሰሚዎች ስለሚመጡ ነው። አንዳንዴ የት አገኘዋለሁ ይህን ትምህርት የሚሉ በኋላ አንዴ ሰምተውት ተመልሶ ለማግኘት የሚቸገሩ ስላሉ ትምህርቱ ሁሌ የቅርብ ቦታ እንዲቀመጥ፣ ኢሜይላችሁ ውስጥ እንዲቀመጥ ለዚህ ነው ይህን ማሳሰቢያ ማሳስባችሁ። እግዚአብሔር እናንተን ቤታችሁን ይባርክ ቤተሰቦቼ። እንግዲህ ዛሬ እንድንማር የምወደው አንድ መልእክት አለኝ። ግን ከዛ በፊት በአጋፔ ቻናል አንድ ማሳሰቢያ አስቀምጬ ነበረ። አሁን በተለይ በዚህኛው ቻናል ላይ በስፋት በቤተሰብ ጉዳይ፣ በትዳር፣ በፍቅር ጉዳይ ብዙ ትምህርቶች እየተማርን ነው። አሁን ደግሞ ቤተሰብን ልጆችን እያማከለ ልጆች እንዴት እግዚአብሔርን ቃል ያጠናሉ፣ እንዴት ቤተሰብ በእግዚአብሔር ቃል እየተመራ ይሄዳል፣ እንዴት እንርዳቸው የሚል ተግባራዊ ትምህርቶች የምንማርበት የቤተሰብ ፕሮግራም በቪዲዮ በምስል ልናዘጋጅ አስበናል ከቤተሰቦች ጋር። እና ለዚህ ደግሞ ስቱዲዮ እየገነባን ነው ቤታችን ውስጥ። እና በአጋፔ ቻናል ይህን ማሳሰቢያ አስቀምጬ ነበር። ምናልባት አጋፔ ላይ ያላችሁ ሰዎች ሰምታችሁታል። አጠገብ የሚቆማችሁ አላችሁ። የምፈልጋቸው ሁለት ካሜራዎች ነበሩ እና በአጋፔ ቻናል አንድ ካሜራ መግዛት የሚችልበትን ስጦታ አግኝቻለሁኝ። እና ይሄ ካሜራው ትንሽ ወደድ ይላልና ሁለተኛውን ካሜራ፣ ሁለት ካሜራ ነው የምንፈልገው። መታገዝ አለብኝ። ብዙ ጊዜ እንደውም መልእክቶችን ወደ አጋፔ ቻናል ነው የምወስደው። ዛሬ ግን ወደ እናንተ መጥቻለሁ። ብዙ ትምህርቶች የምትማሩበት ይሄ ቻናል ጥቅሙን የቤተሰብን አገልግሎት እያያችሁ ነው እና አገልግሎት ደግሞ ተጋግዘን ተባብረን መስራት ነው የሚገባን። በአገልግሎት አንዱ ብቻ የሚሰራው ሲሆን እግዚአብሔርም ይታዘባል። ድጋፍ ሲኖረው ግን እግዚአብሔርም ይባርካል። የህብረት ስራ ሁሌ በረከት አለው። እናንተም አብራችሁኝ እንድትቆሙ እፈልጋለሁ እና ካሜራው መግዛት እፈልጋለሁ። ሁለተኛውን ካሜራ አግዙኝ። የምታግዙኝ ሰዎች 0911 1380 በሚለው ስልኬ ላይ ዋትሳፕ ላይ ቴሌግራም ላይ ያለው መልእክቶች አኑሩልኝ። እግዚአብሔር እናንተን ቤታቸውን ይባርክ። ይህን ማስታወቂያ በተከታታይ ለ3 ቀን እናገራለሁ። እግዚአብሔር ጋር ወደ መልእክታችን እንገባለን። እንግዲህ ዛሬ የምንማረው የትዳር የፍቅርና የትዳር ቫይረስ ምንድን ነው? በሽታው፣ ከባዱ በሽታ በቀላሉ የማይታይ ትዳርን የሚበጠብጥ አመል የሆነ መጥፎ አመል የሆነ ፍቅርን የሚረብሽ መጥፎ አመል የሆነ በሽታ ምንድን ነው? እንዴት አድርገን ነው ይህንን ለይተን የምናውቀው የሚለውን ነው የምንማረው። እንግዲህ የፍቅርም የትዳርም ሕይወት ቫይረስ የሆኑ ነጥቦችን ነው የምንመለከተው። የበሽታ ምክንያት የሆኑ ጊዜ ሲያገኙ በሽታ ህመም የሚሆኑ ቁስል የሚሆኑ ትዳሩን ፍቅሩን የሚያሳምሙት፣ የሚረብሹት፣ የሚያበሰብሱት፣ እንዲጎዳ እንዲፈራርስ የሚያደርጉት እነዚህ በሽታዎች የበሽታ ተዋሳያን ምን እንደሆኑ ለይተን እንድናቅ ነው ዛሬ እንግዲህ እግዚአብሔር ፍቃድ የሆነው። የመጀመሪያው ምንድን ነው? በትዳር ውስጥ ትልቁ በሽታ ወይም ቫይረስ ተሳዳቢነት፣ ከሴትም ይሁን ከወንድ ወገን ፍቅርም ይሁን ትዳር ላይ ቁጣቸውን ንግግራቸውን በስድብ የሚገልጡ፣ በቁጣ በኃይለ ቃልና በስድብ የሚገልጡ ሲሆኑ ውጤቱ መሰለቻቸት፣ መረረኝ ማለት፣ እኔ ከዚህ ጋር አልኖርም መባባልን የሚያመጣ ፍጹም የማይመች ሕይወትን በጣም ሲኦል የሚያደርግ ነው። ኃይለ ቃል ነው ስድብ። ስድብ ደግሞ ቃል ስለሆነ ቃል ደግሞ ጉልበት አለው።
መሰባበር ይችላል። ቂም እንዲይዝ፣ የተናገረው እንዳይረሳ፣ የቤት ስራ የዘወትር የቤት ስራ እንዲሆን የሚያደርግ መጥፎ ህመምን የሚተክል ነው ስድብ ማለት። ብዙ ትዳሮች በስድብ ብቻ ምክንያት ፈርሰዋል። ወይ ባልየው ተሳዳቢ ነው፣ ልክ የሌለው የሚሰማውን የሚፈልገውን ነው የሚናገረው። ወይ ሚስትየዋ ተሳዳቢ ነች፣ ለስድቧ ልክ የላትም፣ ምንም የሚቀራት ስድብ አይኖርም። በዚህ ምክንያት በቃ ኑሯቸው ቀርቶ ልጆቻቸው በተበተነ ቤተሰብ ውስጥ በስቃይ እንዲያድጉ ሆነዋል። ስለዚህ ስድብ በሽታ ነው። ትልቁ በሽታ አምጪ ቫይረስ መሆኑን ማወቅ ይገባናል። አንደኛው ነገር ይሄ ነው። ሁለተኛው ነገር ልክ የሌለው ቁጣ። ልክ የሌለው ቁጣ ሰውን ከሰውነት ተራ አውጥቶ ግስላ ወይም አነር አውሬ ነው የሚያደርገው። አንዳንድ ሰው መብረድ የማይችል እሳት ሲሆን ሲግል እንዲሁ የሚንቀለቀል ሰው አለ። ከቁጣው የተነሳ እንደ እንፋሎት እንደ እሳተ ገሞራ የሚፈነዳና የሚፈስ ሰው አለ። ይሄ የትዳርም የፍቅርም በሽታ ነው። እንደዚህ አይነት ሰዎች 1001 ጥፋት ያጠፋሉ ትዳር ውስጥ። እንደዚህ አይነት ሰዎች ፍቅር ውስጥ 1001 ጥፋት ያጠፋሉ። የማይረሳ ጥፋት፣ ጠባሳ የሚፈጥር ጥፋት ያጠፋሉ። ምክንያቱም ቁጦዎች ናቸው። በተቆጡ ጊዜ የሚመጣባቸው ግብተኝነት፣ ግብዝነት፣ ውሳኔ ኑሮውን ደህና አድርጎ ማማሰል ማፍረስ ይችላል ማለት ነው። ልክ የሌለው ቁጣ በቤታችሁ ተክሎ ያላችሁ ሰዎች አደገኛ ቫይረስ ኑሯችሁ ውስጥ እንዳለ አውቃችሁ መፍትሄ እንድትፈልጉ ነው የማሳስባችሁ ቤተሰቦች። ሶስተኛው ነገር ምንድን ነው? በትዳር ውስጥ ውሸት። አንድ ባል ወይም አንዲት ሚስት ወይም አንድ ፍቅረኛ ወንድም ይሁን ሴት ለመልካምም ይሁን የሆነ ስህተትን ለመደበቅም ይሁን ለምዶብንም ይሁን ከዋሸን ውሸቱ ከተደረሰበት መተማመን የሚባለውን ትልቁን ሰንሰለት ቆርጦ ይጥለዋል። ስለዚህ አንዴ ዋሽታ ያገኛትን ሴት አንድ ወንድ ሊያምናት ይቸግረዋል። አንዴ ዋሽቶ ያገኘችውን ወንድ ለማመን ይቸግራታል። የሚናገረውን እውነት እንኳን ነገር ቢሆን ማመን ይቸግራታል። በልጆች የተረት መጽሐፍ ውስጥ የተጻፈ አንድ ታሪክ አለ። እረኛው በጎች ሲጠብቅ ሁልጊዜ ይጮሃል። ዝም ብሎ ይጮሃል። ተኩላ መጣ፣ ተኩላ መጣ፣ ተኩላ መጣ፣ በጎቻችንን ሊበላ ነው ሲል ያገሩ የመንደሩ ገበሬዎች እየሮጡ ይሄዳሉ። ተኩላ ሲመጣ በጎቻቸውን እንዳይጨርስባቸው ለማስጣል ሲመጡ እሱ ይስቃል። የገበሬዎቹን ሩጫ፣ ሽማግሌዎቹን ሩጫ እያየ ይስቃል። ውሸቱን ነው እንደዛ የሚጮኸው። ገበሬዎቹ ሲደክሙ ሲደነግጡ ለመዝናናት ነው። ሲመጡ አገሩ ሰላም ነው፣ ውሸቴን ነው ብሎ ይላል። ይህንን ነገር ደጋግሞ አደረገ። አንድ ሁለት ሶስቴ ደንግጠው ሰዎቹ መጡ። በኋላ በቃ የውሸታም እረኛ ነው ብለው ተዉት። አንድ ቀን የእውነት የተኩላ መንጋ መጣ። በጎቹን ከበበ። ቢጮህ ማን ይስማው? ቢጮህ ማን ይስማው? ማታ ሲመጣ እንዳለ በተኩላ መንጋ ያ ሁሉ መንጋ ተሰብሮ አልቆ ባዶ እጁን ተመለሰ። የዚህ ውሸታም እረኛ ችግር አንዴ አለመታመኑ ነው። ከዛ በኋላ እውነተኛውም ነገር እንኳን ቢናገር የሚሰማው እንዳጣ ነው የሚናገረው። እንግዲህ ይሄ በፍቅርም በትዳርም አንድ አይነት ነው። በፍጹም እውነትን መድፈር ያስፈልጋል። እውነት አርነት ያወጣል። ስህተትም ብንሰራ ብናጠፋ ምንም ብንል እውነተኛ ነገርን ተናግረን መሆን ይገባዋል። አንዳንድ ጊዜ በማይመለከተን ሁኔታ ዋሽተን ትዳራችንን ችግር ውስጥ እንከታለን። ለምሳሌ እሱ በመኪና እየሄደ እሷ በታክሲ እየሄደች ያያትና ይደውላል። የት ነሽ ሲላት እቤት ነኝ ትለዋለች። የምትዋሽበት እኮ ምንም ምክንያት የላትም። ምናልባት ጓደኛዋን ለመጠየቅ ወይም የሆነ አንድ ፕሮግራም ላይ ለመሳተፍ ወይም ቤተክርስቲያን ለመሄድ አስባ ይሆናል። እንደ ቀልድ ግን ቤት ነኝ ያለችው፣ እሱ ግን ታክሲ ውስጥ አይቷታል። ከዚያ በኋላ ምን ብሎ ያስባል? የምታታልለኝ በጣም ውሸታም ሴት ናት ብሎ ያስባል። ከእሷ ጋር ለመኖር ይቸገራል ማለት ነው። የትዳር የፍቅር አንዱ አደገኛው ቫይረስ ውሸታምነት ነው። እንዲህ አይነት ችግር ያለበት ቤት መታረም ይኖርበታል። ሌላው የትዳር ትልቁ ቫይረስ በሽታ ቅናት። ቅናት መለስ ያለ ቅናት አለ፣ ትንሽ ቅናት አለ። ልክ የሌለው ደግሞ በሽታ የሆነ ቅናት አለ። በቃ በሽታ የሆነ ቅናት፣ ሴቷ በሽተኛ የሆነ ቅናት ሲይዛት ምንድን ነው? በስልካችን ኢትዮጵያ ውስጥ ያለ ስልክ ካርድ ካለቀ ያለዎት ቀሪ ሂሳብ አነስተኛ ነው የምትል ሴት አለች። እና ጆሮ ላይ እቺ ሴት ስትናገር ልትቀና ትችላለች። ቅኝ ያላት ማለት ነው፣ በሽተኛ ልብ ያላት ሴት። ወይም ደግሞ እንዴት ዋላችሁ ብሎ ያለፈ ወንድ ድምፁን ስለሰማ ብቻ እንዴት እንዴት ዋላችሁ ይላል በበሬ ላይ ምን ፈልጎ ነው ብሎ ቁም ስቅል የሚያሳጣ በሽተኛ የሆነ ደግሞ ፍቅር ትዳር አለ። ቅናት ከልክ ሲያልፍ ከባድ ከባድ በሽታ መሆኑን መገንዘብ ያስፈልጋል። ብዙ ጊዜ ቅናት ወርቶ ነው የሚያልፈው። እንደ ቅናት በጣም ጎጂ ጎጂ በሽታ የለም። አንደኛ የሚቀናው ሰው ስቃይ፣ በሽተኛ፣ የጨጓራ ህመምተኛ፣ በቃ አይምሮ የታወከ ብስጩ ይሆናል። ሁለተኛ የሚቀናባት ልጅ ጤናዋ ይቃወሳል። ሁሌ የማትታመን፣ ሁሌ የምትጨቀጨቅ፣ ሁሌ የምትደበደብ፣ ሁሌ ሰላም የምታጣ ስለሆነች ተቋቁላ ከስታ ትታያለች። ቅናት ከባዱ ቫይረስ ነው። ከባዱ ምናልባት የኮቪድን ያክል ከባድ እና እንደዚህ ቀላል አድርገን ልናስበው የማይገባን በሽታ ነው። አብዛኛውን ጊዜ ራስን ያለመቀበል ችግር የሚያመጣው ነው ቅናት። ከኔ የተሻለ ሰው አለ፣ ከኔ የተሻለ ሰው አግኝቷት ይሆናል፣ ከኔ የተሻለ ሴት አግኝቶ ይሆናል ከሚል ራስን ጥሎ ከማሰብ የሚመጣ ነው። እግዚአብሔርን ቃል በመማር ሙሉ ሰው ወደ መሆን በማደግ የሚስተካከል ነው። ይሄ ከባድ በሽታ መሆኑን ግን ፍቅርም ትዳርም ውስጥ ያላችሁ ሰዎች ልትገነዘቡት ይገባል። የሚያመጣው መዘዝ እና የመዘዙ ተጠያቂ የሚሆነው የቅናቱ ምንጭ የሆነው ሰው ነው። በመለኮትም ዘንድ ተጠያቂ የሚሆነው እሱ ነው። በጣም መጠንቀቅ ያስፈልጋል። ሌላው ገንዘብን መውደድ አምስተኛው ነጥብ። ገንዘብን መውደድ ከእግዚአብሔርም ዘንድ ጥል ነው ይላል ሮም መልእክት ላይ ጳውሎስ። እግዚአብሔርን ራሱ የምትጣላበት መንገድ ከገንዘብ ጋር ስትዋደድ ነው። ሰው ለገንዘብ ሲል ምንድን ነው የማይሰራው ታውቃላችሁ አይደል? ለገንዘብ ሲል ምንም ነገር እንደሚሰራ የሰው ልጅ ሰው እንደሚገድል፣ ሰው እንደሚሸጥ፣ የሰው ገላ ኩላሊትና ልብ አወጥቶ እንደሚሸጥ ታውቃላችሁ። ገንዘብ ምንም አይነት ክፋት ያሰራል። ገንዘብን መውደድ ከእግዚአብሔር ዘንድ ጥል ካመጣ ከፍቅረኛስ ዘንድ ጥል አያመጣም ብላችሁ ታስባላችሁ? ከትዳርስ ዘንድ በቃ ነጋ ጠባ ሐሳቡ ገንዘብ የሆነ፣ ነጋ ጠባ ምኞቱ ገንዘብ የሆነ፣ በቃ ይሄን ያህል ገንዘብ ወጪ አረግሽ፣ ይሄን ያህል አገዛሽ፣ ይሄን ያህል እንደዚህ አረክ፣ ይሄን ያህል ገንዘብ ወሰድክ፣ ጠዋትና ማታ ገንዘብ ራስ ምታት ሆኖበት የሚኖር ሰው የከባድ በሽተኛ መሆኑን መገንዘብ ይገባዋል። ገንዘብ ወረቀት ነው። በላብ በጉልበት በብዙ ድካም የሚገኝ ቢሆንም ግን ገንዘብ ከፍቅርም ከትዳርም ከአምልኮም አይበልጥም። ስለዚህ ገንዘብን መውደድ ትልቁ የትዳር በሽታ ነው። ብዙ ሰዎች በገንዘብ ምክንያት ፍቺ ላይ ገብተዋል። ይህን ያህል አወጣ፣ ይህን ያህል ቀይ ቀይ ገዛች፣ ይህን ያህል ከፈለ፣ ይህን ያህል ከፈለች እየተባባሉ ጥሩ ፍቅራቸውን ያበላሹ፣ ትልቁን የፍቅር ተራራቸውን የናዱ ሰዎች ብዙ ናቸው። እንዲህ ሲባል ገንዘብ እንደፈለገ የሚወጣ እንደፈለገ የሚበላሽ አይደለም። በነገራችን ላይ ገንዘብን መውደድ በሁለት መንገድ ነው የሚገለጠው። ገንዘብን ላለማውጣት በመሰሰትና የሰውን ገንዘብ ዝም ብሎ በመድፋት፣ ያለፉበትን ገንዘብ በማባከን፣ የትዳር ጓደኛን የፍቅር አጋርን ገንዘብ በማባከን ገንዘብን መውደድ ይገለጣል። ደግሞ ያን ገንዘብ ሰብስቦ በመያዝ አትግዛብኝ፣ አትንካብኝ፣ ሳየው ልኖር በሚል መንፈስም ገንዘብን መውደድ በሁለቱ መንገድ እንደሚገለጥ ማወቅ ያስፈልጋል። እንግዲህ ስድስተኛው የትዳር በሽታ ሶስተኛ ጉልቻ መጎለት ነው። ትዳር ውስጥ የፍቅርም የትዳርም በሽታ ሶስተኛ ጉልቻ best የምንለው ሰው ጓደኛም ይሁን ቤተሰብም ይሁን እህትም ትሁን ወንድምም ይሁን አለኝ የምትሉት ሚስጥረኛችሁ ሰው ሶስተኛው ጉልቻ የትዳር በሽታ ነው። ይሄ ሰው ሁልጊዜ እንደ ጓደኛ እንጂ እንደ አፍቃሪ እንደ ትዳር አጋር ሆኖ አያስብም። አንቺና ባልሽ ወይም አንተና ሚስት ብቻ ናችሁ ስለ ትዳር የምታስቡት፣ እንደ አጋር የምታስቡት። ሌላ ሁሉ እንደ ትርፍ ሰውነት ነው የሚያያት እና ሁሉን ነገር ከቤተሰብ ጋር፣ ጓደኛ ጋር፣ ቅርብ ከምንለው ሰው ጋር፣ even ከካህናት ጋር፣ አንዳንዴ ከካህናት ጋር ራሱ ሲመለከተው ነው። ካህኑ መፍትሄ ስትፈልጉ እንጂ እንዲሁ ትዳራቸውን ከቄስ ጋር ሲያሙ የሚውሉ ሰዎች አሉ። ለካህን ስለተናገሩ ሐሜት ማይመስላቸው፣ ያለ ጥቅም የሆነ ሁሉ ሚስጥርን መግለጥ ሐሜት ነው። እና ኑሮን ለሰው አሳልፎ መስጠት ትልቁ የትዳር ቫይረስ መሆኑን መገንዘብ መጠንቀቅ ያስፈልጋል። ኑሯቸውን ስብስብ አድርገው ደብቀው ይኖሩ ከጠላት ጥቃት ጠብቀውታል። እናታችን እመቤታችን ልጇ ኢየሱስ ክርስቶስ 30 ዓመት እንዳይገደልባት ሳይታወቅ እንዲኖር በልቧ ሚስጥሩን ችላ በመኖር ልጇን አገልግላለች። ስለዚህ ልብን ሰፋ አድርጎ ሚስጥርን በልብ እየያዙ ቤትን፣ ትዳርን መጠበቅ ያስፈልጋል። ሌላው የትዳር ከባዱ ቫይረስ ጥርጥር። ዝም ብሎ የማያምኑ ሰዎች አሉ። እንደው ዝም ብለው ሲሰራቸው ተጠራጣሪዎች የሆኑ ሁሉን ነገር የሚጠራጠሩ፣ በቃ ስልክ ሲደወል ይጠራጠራሉ፣ ሰው ሲመጣ ይጠራጠራሉ፣ የምትናገረውን ይሰረጣጥቃሉ። እንዲህ ልትይ ፈልገሽ ነው እንዲህ ያልሽው ይላሉ። ነገርን ቀጥታ አይረዱም። በጣም ውስብስብ መንገድ ያላቸው ሰዎች አሉ። እነዚህ ሰዎች ጥርጥር፣ በጣም ጥርጥር ስላላቸው በጥርጥር ምክንያት ጨቅጫቆች ሰላም የሚነሱ ናቸው። እና እንዲህ ልታረግ አስበህ ነው እንዲያረከው ይላሉ። ገና የወደፊት ሀሳቡን እየተነበዩ የሚጣሉ ማለት ነው። ተጠራጣሪ ከመሆናቸው የተነሳ ተንብየው ይጣላሉ። ይገርማቸዋል። በትንበያ ይጣላሉ። እንዲህ ልታረግ አስበሃልና እንዲህ እንዲህ ልታረግ አስበሻል እንዲህ እየተባባሉ የጠብ ቢላዋ የሚያነሱ እርስ በርሳቸው በስለት ንግግር የሚቆራረጡ አሉ። ተጠራጣሪነት የኑሮ በሽታ መሆኑን ግን የተጠራጣሪነት ባለቤት የሆናችሁ ሰዎች ልትገነዘቡ ይገባል። ሌላው ስምንተኛው ነጥብ በአምልኮ ላይ ማሾፍ፣ በእግዚአብሔር ላይ መቀለድ። አምልኮ ከህይወት ከነፍስ ደም ስር ጋር የተገናኘ ነው። ሰዎች እግዚአብሔርን ሲያመልኩ ከነፍሳቸው ደም ጋር ተዋህዷል። ደማችን ከደሙ ጋር፣ ስጋችን ከስጋው ጋር የተዋሃደውን ጌታ ስናምን ጌታችን ስንነካው ሲነኩብን ስጋችን ነው የሚነካው። የምናመልከውን ቅዱስን አምልኮ ሲነኩብን ደማችን ነው የሚነካው። አንዳንድ ጊዜ ባል በሚስቱ አምልኮ ይቀልዳል፣ ይዘብታል። በፍቅር እንኳን ሊያስተምራት እውነተኛ ነው ብሎ የሚያስበውን አይሞክርም። በቃ ዝም ብሎ ዘባች፣ ራሱን አጽድቆ ግብዝነቱን ስንፍናውን በዚህ ንግግሩ ለመሸፈን የሚሞክር። ስለዚህ የሚስቱን ሞራል እየነካ እምነቷን አስተሳሰቧን እየተቃወመ መከራዋን እያሳያት ይኖራል። ይህም በማድረጉ ትክክል እንደሆነ ይሰማዋል። ለእግዚአብሔር ነው የሰራሁት ብሎ ያስባል። ሁልጊዜም ቢሆን ያው ሰው በፍቅር ሲተቃቀፍ እግዚአብሔር ጠጋ እንደሚል እወቁ። ወደዛ ሰው በልዩነት ሲጋጭ ግን ምንም ምክንያቱ እግዚአብሔርም ቢሆን እግዚአብሔር በዛ ሰው ያዝናል። ሁሉም በፍቅር ማድረግ እንደሚገባ ጌታ በቃሉ ወርዶ ተገልጦ አስተምሮናል። ከጌታ ትምህርት ውጭ የሆነ ትምህርት ሁሉ ባዶ ፍልስፍና መሆኑን መገንዘብ ያስፈልጋል። ስለዚህ ሰዎችን እምነታቸውን አስቀድሞ አይቶ ተጣጥሞ ተስማምቶ መጋባት ጥሩ ነው። ከተጋቡ ቤት ከመሰረቱ በኋላ ግን ያንቺ እምነት እንዲህ ነው እያሉ እምነቷን ወይም እምነቱን እየሰደቡ እየናቁ እያዋረዱ ከሱ ጋር በሰላም ለመኖር ማሰብ ነውር ነው፣ አይሆንም። ስለዚህ በእምነት ጉዳይ ላይ መከራከርና መናናቅ የትዳር የትዳር ወይም ደግሞ የፍቅር ቫይረስ መሆኑን መገንዘብ ያስፈልጋል። አስቀድሞ ከማያምን ሰው ጋር የማይመች አካሄድ መሄድ ተገቢ ነው። መቼም ትዳር ውስጥ ሃይማኖት የውዝግብ ምክንያት ሊሆን ይችላል። አስቀድሞ መጠንቀቅ ያስፈልጋል። ከገቡበት በኋላ ግን ብዙ ሰዎች ሳይማሩ በእንዲህ አይነት ትዳር የተጣመሩ አሉ። ተከባብረው መኖር ግን አለባቸው። ሌላው የትዳር ጠንቅ የሚባለው በማንነት ላይ መቀለድ፣ በዘር ላይ፣ በሰውነት ቅርጽ፣ በመልክ ላይ፣ በተፈጥሮ ሁኔታ ላይ ቀልድ መቀለድ። ዘመናዊው ዓለም ሙድ መያዝ ይለዋል። እንደዚህ አይነት ነገር ጠላት ያደርጋል የትዳር አጋርን። የሚንቀኝና የሚቀልድብኝ ሰው ነው አጠገቤ ያለው፣ የምትንቀኝ ሰው ናት አጠገቤ ያለችው ብለው እንዲያስቡ ያደርጋቸዋል። እንግዲህ እነዚህ ነገሮች የትዳር ቫይረስ መሆናቸውን በሽታ መሆናቸውን ጠንቅቆ መገንዘብ መረዳት ያስፈልጋል። የሰማነውን በልባችን ይጻፍልን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ቀሲስ አሸናፊ ነኝ። ደህና ቆዩ። ያላችሁን ሀሳብ አስተያየት ጻፉ።